አላህ በሁለት መንገድ ይፈትነናል። ወይ በጸጋ ኒዕማ በመስጠት ወይም በመከልከል። ሁለቱም ሰብርና ሹክር ይፈልጋሉ። ጸጋም ሰብር ይፈልጋል፣ ትዕግስት ይፈልጋል፣ ምስጋና ይፈልጋል። ያን ማጣትም ትዕግስት ይፈልጋል፣ ምስጋና ይፈልጋል። እነዚህን ሁለት ነገሮች በማሟላት ውስጥ ዘለዓለማዊ የሆነ ሐያት ይጠብቀናል። አላህ ስብሓነሁ ወተዓላ ሱረቱል ፋቲሓን አልሐምዱሊላሂ ረቢል ዓለሚን ብሎ ጀመረ። አልሐምዱሊላህ ብሎ የጀመረው ፋቲሓ ምን ብሎ ዱዓ ጨረሰ? አንዓምተ ዐለይሂም፣ በእነሱ ላይ ጸጋህን የዋልክላቸውን ሰዎች ጎዳና ምራን። የእነኛ ሰዎች ጎዳና የሐምድ ጎዳና ስለሆነ ነው። የምስጋና ጎዳና ስለሆነ፣ የ gratitude፣ አላህን የማመስገን ጎዳና ስለሆነ ማለት ነው። ጀነት ሲገቡ መጨረሻ ደግሞ وآخر دعواهم أن الحمد لله رب العالمين። የጀነት ሰዎችም የመጨረሻ ዱዓቸው አልሐምዱሊላህ ረቢል ዓለሚን ነው። ስንኖርም በአልሐምዱሊላህ እንኑር። የአላህን ጸጋ እናስታውስ። በዙሪያችን ያሉ ወገኖቻችንን እናግዝ።